السلام عليكم ورحمة الله وبركاته። ድና የተከበራችሁ የፋንሻ ቤተሰቦች እንደምናችኋለን? ውድቶቼ ዛሬ ብዙ ጓደኞቼ አስማሚልን ያሉትን በብዙ ሀገራት ቤት ይዤ የመጣሁት በሶስት ሀገራት ነው። በወሎ ኬሚሴና እንዲሁም ደግሞ በዚህ በዩቲዩብ የምተዋወቃቸው እህቶቼና ከአሁን በፊት ብዙ በቦታና በቤት የምግባባቸው እህቶቼ ቤት እንዳስማማላቸው ልከውልኛል ማለት ነው። ቅድሚያ የእነሱን ቤት ልንገራችሁና የመግዛት አላማ ካላችሁ ከዛ ወደ ኬሚሴው እንሄዳለን ማለት ነው። በመጀመሪያ መክያ ሰይድ ትባላለች፣ ጓደኛዬ ነች፣ አውቃታለሁ። ላንብብላችሁ ማለት ነው። 250 ካሬ ይሆናል ብላለች። ላውን 10 በ10 አለው፣ ሰርቪስ የሚሆን ለሰርቪስ የሚሆን ብላለች፣ ባዶ ቦታ ማለት ነው። ሊብሶ የሀገሩ ቤቱ ያለበት ሊብሶ ወደ ጊራና ከመገንጠያው አለፍ ብሎ sorry ከዋናው አስፓልት ወደ መርሳ የሚያስኬደው ፊት ለፊት ይገኛል። ዋጋ 900 ሺህ ብር ድርድር አለው ብላለች። ይህን ቤት የምትፈልጉ ይሄውላችሁ እንግዲህ ቤቱን screenshot በማድረግ ማሳይቻለሁ። በእንደዚሁም ለቅቄዋለሁ ማለት ነው። ቤቱ በጣም ትልቅ ነው። ካሬው ደግሞ ከ250 ካሬ ይበልጣል። ቆንጆ ቤት አለው። ሰርቪስም የሚያሰራ ቦታ አለው። ቆንጆ ቤት አለው። አምስት class ይመስለኛል ቤቱ። በፊት ለፊት ሁለት ወደ ሁለት መሰለኝ ባለሰት ቤቱ እንደምታዩት ነው። ግን ክፍሉን እኔ እንጃ ለይቼ አላውቀውም። የሰርቪስ ቦታም አለው። ከ250 ካሬ በላይ የሆነ በሊብሶ ከተማ ወደ ጊራና መገንጠያ አስፋልት አጠገብ ያለ ቤት ለገበያ የሚሆን ማለት ነው። የሊብሶ ልጆች ካላችሁ፣ ሊብሶ የምትፈልጉ ካላችሁ ይሄ ቤት እንዳያመልጣችሁ እላለሁኝ። ቤቱን የፈቶ ለቅቄዋለሁ። በጣም ሀሪፍ ቤት ነው። ግርፍ ነው የሚቀረው ማለት ነው። በስ አስገርፋችሁ ውስጡም ሊሾ ከደሊሾ አድርጋችሁ መግባት ብቻ ነው ማለት ነው። ወደ ቀጣዩ አመራለሁኝ። ቀጣዩ ደግሞ መዲና የምትባል sister ኤ ነች። እሺ መዲና አይዋ እሺ ካሬውን አላውቀውም። ሀገራችን ላይ በካሬ አይደለም የሚሸጠው፣ 50 በ40 ነው አለች። 50 በ40 ነው የሚሸጠው ማለት ነው፣ የሚሸጥበት ማለት ነው። Sorry ካሬው ማለት ነው 50 በ40 ነው። የመሸጫ ዋጋው ደግሞ አንድ ነጥብ ነው ብላለች። 1 ሚሊዮን ማለት ነው። 1 ሚሊዮን ነው። ቦታው ደቡብ ወሎ ቦረና ገነቴ ቅዳሜ ገበያ ገባ ብሎ ነው። ልድገምላችሁ። ካሬውን አላውቀውም። ሀገራችን በካሬ አይደለም የሚሸጠው፣ 50 በ40 ነው። የመሸጫ ዋጋው አንድ ነጥብ ነው። ቦታው ደቡብ ወሎ ቦረና ገነቴ ቅዳሜ ገበያ ገባ ብሎ ነው። ይህ እህታችን መዲና ትባላለች። እዚሁ በአረብ ሀገር ነው የምትኖረው። ይህም ቤት የምትፈልጉ ካላችሁ directly ከእሷ ጋር አገናኛችኋለሁ። የቅድሙንም የመኪያን ቤት ከፈለጋችሁ ከመኪያ ጋር አገናኛችኋለሁ። የዚችንም የመዲናን ቤት ለቅቄዋለሁኝ፣ የመኪያን ቤት ለቅቄዋለሁኝ ማለት ነው። የገነቴውንም ከፈለጋችሁ የልብሶውን በፊት በውስጥ ገብታችሁ አናግሩኝ። የገነቴውም የእህታችን ትቀንስላችኋለች ብዬ አስባለሁ። ሰው በጠራበት አይሸጥምና ተከራክራችሁ ዘጠኝም ሸጠችላችሁ ምንም ሸጠችላችሁ መግዛት ትችላላችሁ። መጥሪያዋ አንድ ነጥብ ነው ብላለች። 1 ሚሊዮን ማለት ነው። የመክያ ደግሞ የታችን መክያ 900 ሺህ ብር ነው ብላለች። ድርድር አለው ቀንሳለሁ ብላለች። መደራደር ትችላለች ሊብሶ ላይ ማለት ነው። ይሄን ይመስላል ማለት ነው። አንድ ወንድማችን ደግሞ አቡበክር እባላለሁ እህቴ፣ እኔ ቤቴ ኬሚሴ ነው። ኬሚሴ ግራጋዶስ በቅርብ ጊዜ ከተሰጠው ቦታ ገዝቼ ነው የሰራሁት። ካርታና ፕላን አለው። አምስት class ቤት ነው። ካሬው ደግሞ 180 ካሬ ነው። የማህበር ቦታ ነው። መግዛት የሚፈልግ ካለ 1.8 በይልኝ እህቴ፣ ከተከራከሩኝ ድርድር አለው። ይሄንም ለቅቄዋለሁ። Screenshot አድርጌ እዩት ማለት ነው። እህቴ ፋንድሻ ሰላም አለይኩም፣ እንዴት ነሽ? እኔ ቤት መሸጥ ፈልጌ ነው። የሀይቅ ልጅ ነኝ። ሰዓዳ ሁሴን እባላለሁኝ። ቤቴ ሀይቅ ነው የሚገኘው። ቤቴ ካሬውን አላውቀውም። ከ100 ካሬ በላይ እንደሆነ አምናለሁ። ሶስት class ቤት አለው። ሽንት ቤት እና ኩሽና የሚያሰራ አለው። መግዛት የሚፈልግ ካለ 1,600,000 ብር እሸጣለሁኝ ብላለች ማለት ነው። ይህን ይመስላል ውድቶች የቀረቡልኝ ቤት። ከነዚህ ቤቶች የምትፈልጉ የሀይቁንም ሆነ የቦረና ገነቴውን ሆነ የሊብሶ ግቡልኝ።
እንዲሁም የኬሚሴውን የአቡበክርን ቤት የምትፈልጉ ካላችሁ ግቡልኝ። Direct ከነሱ ጋር ነው የማገናኛችሁ። እዚህ ጋር screenshot ያደረኩትን ቤት ማለት ነው። አሁን እንግዲህ ደግሞ እኔ ወደ አቀረብኳቸው ቤቶች ላመራ ነው። እኔ ያቀረብኳቸው ቤቶች ዛሬ ውድቶቼ ብዙ ጊዜ ቤቶች ሳቀርብላችሁ ምን እየተፈጠረ መሰላችሁ? የኮምቦልቻው ኬሚሴ፣ የኬሚሴው ደሴ እየሆነብኝ ነው ያለው ማለት ነው። ስለዚህ ናሰብኩኝ ዛሬ በኬሚሴ ላይ እና በኬሚሴ ላይ ብቻ ነው ያቀረብኩት። የእነዚህ ልጆች ሽጭልኝ የሚሉ ቤቶች ሲቀሩ እነሱ መጀመሪያ ላይ ያስቀምጣቸዋለሁኝ። የእነሱ ቤቶች ሲቀሩ ሌላው ሁሉ በኬሚሴ ነው። ዛሬ ያቀረብኩላችሁ ቤቶች ሁሉም በኬሚሴ ነው። የብሎኬት ቤቱም የጭቃ ቤቱም። እዚህ ጋር ማወቅ ያለባችሁ ነገር ሰዎች፣ አንዳንድ comment ላይ ምን አይቻለሁ መሰላችሁ? በጣም ርካሽ ነው፣ ውሸቷን ነው፣ 3 ሚሊዮን አይደለ ወይ፣ እንደዚህ አይደለ ወይ? ሱብሃንአላህ። ከስር comment ገብተው ራሱ በ1 ሚሊዮን 200 ሺህ ብር ፈልጊልን ምናምን ብለው የጻፉት comment ላይ አንዷ ልጅ ገብታ ምን ብላ ጥፋላታለች? በ3 ሚሊዮን የማታገኝን አለቻት። ደሴ ወደ ቧንቧ 1.2 ፈልጊልኝ ብላ የጻፈችው comment ላይ ገብታ አይደለም በ1.2 በ3 ሚሊዮን የማታገኝ ብላታለች። ከታችም እንደዚሁ ገብቶ ወደ ሶስት comment ሰጥታለች። ይቺ ልጅ ምን ነው ደሴና ኮቻ የአባቴ ቤትና ቦታ ነው አልሽህት ታገኛለች፣ ኢንሻአላህ እገዛላታለሁ። እዚሁ ደግሞ አንቺ እያየሽ ተገዝቶልኛል ብላ በቪዲዮ አቀርባታለሁ ማለት ነው። ምን ነው የአባትሽ ቦታና ቤት ነው እንዲ ደሴና ኮምቦልቻ ያለው አታገኝም አታገኝም። ስነ ስርዓት ይኖራችሁ ማለት ነው። መግዛት የምትፈልጉ መግዛት ትችላላችሁ። መግዛት የማትፈልጉ ደግሞ አለማየትም ትችላላችሁ። ቪዲዮን አለመክፈት ተገደሽ ወደዚህ አልመጣሽም፣ ፈልገሽ ነው ቤታችንን የመጣሽው። እኛ የምንሰራው ነገር ውሸት ከሆነ ደግሞ ውሸት ምን አሳየሽ? ምን አደከመሽ? Comments ምን አሰጣጠሽ? ከውሸት መራቅ ነው። ውሸትም መራቅ አይደለ? ስለዚህ መራቅ ይቻላል ማለት ነው። ውደቶቼ አንድ ነገር ማወቅ አለባችሁ። ዛሬ አሁን ኬሚሴ ቡልኬት ቤት አቅርቤያለሁ። አምራች ሰፈር ቡልኬት በማቀርብበት ሰዓት ከአንድ ነጥብ ከ2 ነጥብ 2.7 2.8 ነው የቡልኬት ቤት ማቅረብ ያዝኩት። 2.5 ራሱ አቅርቤያለሁ። አምራች ሰፈር እነዚህ ሰፈሮች ላይ ማለት ነው። እንዲሁም ደግሞ ፊላ መንደር፣ እነዚህ አሁን የማህበር ቤቶች ናቸው። በቅርብ ጊዜ የተሰጡ ለወጣቶች ታውቃላችሁ። እስከ 2.7 እስከ 2.8 ድረስ የቡልኬት ቤት ቆንጆ ቆንጆ ቤቶች አቅርቤያለሁ። ነገር ግን ዋና ከተማ ላይ ሄዳችሁ፣ ኬላ ሰፈር ሄዳችሁ፣ ኦሲስ ሄዳችሁ ያንን ቤት እዛ 2.2 2.7 የተገኘ ቤት ኬላ ሰፈር ወይም ኦሲስ ሄደሽ ያንን ቤት አገኛለሁ ማለት አይደለም። በነገራችን ላይ በስመ ኬሚሴ ኬሚሴ በጣም ተልቋል። እዛ ወዳ ድረስ የእራሽ ቦታ 80 ሺህ ብር፣ 100 ሺህ ብር ከስንት ዓመት በፊት እየገዙ ቆንጆ ቪላ ቤት እየሰሩ እየሸጡ ነው ያሉት። ስለዚህ የሚጠራው ግን በኬሚሴ ነው ማለት ነው። የትኛውን ቦታ እንደዚህ አድርጋችሁ ያዙት። ኬሚሴ ውስጥ የድሮ ሰፈር ሆኖ አሁን ያልነቃ ሳምቴ ሰፈር ለምሳሌ በጣም ቤትና ቦታ ርካሽ ነው። እንደ ኦሲስ፣ እንደ ግራጋዶስ፣ እንደ ሌላው ሰፈር አይደለም። ሳምቴ እንዳለ የወዳደቁ ቤቶች ናቸው ያሉት። ብሎኬት እንኳ የተሰራ የለም። ያልነቃ ሰፈር ነው። እዛ ሰፈር አሁን በጣም በርካሽ ብዙ አሮጌ ቤቶች አቅርቤያለሁ ማለት ነው። ወደፊትም አቀርባለሁ። ስለዚህ በስመ አሁን ለምሳሌ ኮቻ ከተባለ ኮምቦልቻ ማለት፣ ኮቻ ማለት ምንድን ነው? እዚህ ጋር ኮቻ ማለት ኮምቦልቻ ሲቀማጠል ነው ማለት ነው። So በስመ ኮምቦልቻ ሚጢቆሎ አለ፣ ስንት ስንት ውጭ ድረስ አለ። ስለዚህ ያ የምንጠራው እኛ ኮምቦልቻ ብለን ነው። ደሴም እስከ ቦሩ ሜዳ እዛ ላይ ድረስ ማለት ጢጢማ ነው የሚባለው፣ እዛ ድረስ ያለውን ደሴ ተብሎ ነው የሚጠራው ማለት ነው። ቦሩ ሜዳ እንግዲህ ማለት ደሴ ከቦሩ ሜዳ ደሴ ለመጣ ስንት ብር ነው የታክሲ ወይም የባጃጅ የሚከፈለው? በጣም ብዙ ብር ነው ታውቃላችሁ። ግን የሚጠራው በስመ ደሴ ነው። ስለዚህ ዋና ከተማ ጋር የሚሸጠውና በስመ ደሴ ሆኖ የእራሽ ቦታ ላይ የተሰራ ቤት የሚሸጠው እኩል አይደለም። ስለዚህ በዛ መልኩ ስለማቀርብላችሁ ነው እንጂ የቀነሰ የመሰላችሁ አንዳንድ ውሸት ነው ቅናሽ ነው ያላችሁት ምንም የተለየ ነገር የለውም። ዋና ከተማ ላይ የምትገዙትና በዛ ከተማ ስም ሆኖ ውጭ ጭራሽ ቦታ ላይ የሚገዙት ቦታ ብሩ እኩል ሊሆን አይችልም። አሁን ለምሳሌ ግራጋዶስ ተብሎ 130 ካሬ በቅርብ ጊዜ ላስተማሪዎች የተሰጠ ቦታ ከዛ ኬሚሴ ገበያ ልምጣ ብትሉ የባጃጅ 40 ብር ነው። የባጃጅ የሚከፈለው 40 ብር ነው። ከፊላ መንደር አሁን ፊላ መንደር እዚህ ብሎኬት ቤት 1.7 ድረስ የብሎኬት ቤት አለ ፊላ መንደር። ከፊላ መንደር ኬሚሴ ከተማ ልሂድ ብትይ ግን የሚጠራው የፊላ መንደር በኬሚሴ ነው። ግን ኬሚሴ በባጃጅ ልሂድ ብትይ ስንት ብር ነው የምትከፍሊው? 20 ብር፣ 25 ብር ነው የምትከፍሊ። እሰቢ ማለት ነው። እንደዛ ስለሆነ ነው ውድ እህቶቼ ስሙ የሚጠራው በአንድ ነው። ነገር ግን ሰፈሩ የራቀ ነው፣ እራሽ ቦታ ላይ የተሰራ ነው ማለት ነው። ድሮኛ እያለን ያልተሰራ አሁን አሁን ላይ የተሰሩ ሰፈሮች ግን የሚጠራው በዛ በዋናው ከተማ ነው። ቃጩር አሁን ከኬሚሴ ምን ያህል እንደሚርቅ ታውቃላችሁ። ቃጩር አሁን ቃጩር ኬሚሴ እየተባለ ይጠራ ይዟል ሀታ ማለት ነው። ስለዚህ በዛ መልኩ ስለሚጠራ ነው እንጂ እዛ ዋና ከተማ ላይ ነው ማለት አይደለም። ዋና ከተማ ላይ አሁን እኔ አንድ ቤት አቅርቤያለሁ። ይሄ የምታዩት ቀይ ቡኑ ቤት 02 ትምህርት ቤቱ አጠገብ ነው፣ ኬሚሴ ላይ ማለት ነው። ይሄ ቤት 3 ሚሊዮን ነው የተባልኩት፣ ወላሂ 3 ሚሊዮን። የዛ አይነት ቤት ደግሞ ፊላ መንደር ላይ 1 ሚሊዮን 2,700,000 ብር ሰቡት። የ300 ሺህ ብር ልዩነት አንድ ሀገር ላይ ሆኖ የ300 ሺህ ብር ልዩነት አለ። ለምንድን ነው 3 ሚሊዮን? ዋና ከተማ ላይ 02 ትምህርት ቤት አጠገብ ስለሆነ፣ ያኛው ደግሞ ፊላ መንደር አዲስ ሰፈር እዛ አካባቢ ስለሆነ ቀነሰ ማለት ነው። እንደዚህ ስለሆነ ነው እንጂ እኔ ያረከስኩት ወይም ዋሽቼ የማመጣው ነገር የአባቴ ቦታ አይደለም። የተባልኩትንና እኔና መሰሎቼ የምናገኘው፣ እኔም ደላላ፣ እኔ ጓደኞቼ ወንድሞቼም ውድ ባለቤቴም ደላላ ስለሆንን በራሳችን የሚመጣል ነው እንጂ ምናምን የምናመጣው የራሳችን የእናትና የአባታችንን ቦታ አይደለም እዚህ ጋር የምናመጣው። ስለዚህ ውድቶቼ ልትረዱት የሚገባችሁ ነገር ኮቻ ስለተባለ የሚመጣው ቤት ሁሉ ኮቻ ከተማው አይደለም። ከኮቻ እዛ ሆነን የማቀርብላችሁ ቤት ለመሄድ 40 ብር፣ 30 ብር፣ 35 ብር ተከፍሎ የሚኬድበት የባጃጅ ርቀት ያለው ቦታ ነው። ደሴ መናኸሪያ ለመምጣት ከቦሮ ሜዳ ስንት ብር ነው በእናታችሁ? ስለዚህ ደሴ መናኸሪያ አጠገብ የሚሸጠው ቤትና እዛ ላይ ቦሮ ሜዳ ማመጣላችሁ እነርጎ በር ምናምን እነሰኞ ገበያ ላይ የማመጣላችሁ እኩል ሊሆን አይችልም፣ ፍራንኩ ማለት ነው። ያልነቃ ስንት ሰፈር አለ። የድሮ ሰፈር ራሱ ሆኖ ያልነቃ ሰፈር ላይ ሄዳችሁ አሮጌ ቤት ብትጠይቁ በጣም በቅናሽ ዋጋ ታገኛላችሁ። ስለዚህ እንዳውም ቅናሽ ዋጋ የሚያመጣላችሁን ሰው ደስ ብሏችሁ ልትገዙ እንጂ የሚገባችሁ ውሸት ነው ምናምን የሚሉ ሰዎች በጣም ነው ያሳዘኑኝ ማለት ነው። ሱብሃንአላህ፣ የሰው ልጅ ቢያዝሉት እንኳን እግሬ ተንጠለጠለ ማለቱ ስለማይቀር ችግር የለውም። ግን ለመግዛት አላማ ላላችሁ፣ ከልባችሁ ነይታችሁ ለተነሳችሁ ውድ እህቶቼ ላብራራላችሁ ብዬ እንጂ ለእነሱ መልስም አልሰጥም። እንደፈለጉ ማለት ይችላሉ። ምክንያቱም እዚህ ጋር እያዩኝ እየተቃጠሉ ነው። ውሸት ነው ብለው እንትን የሚሉት እኮ ስለነደዳቸው ይችሊ ለምን ታድጋለች፣ ደላላነቱን ለምን ትቀጥላለች ማለት አስበው ይመስለኛል ማለት ነው። እኔ ደግሞ ወደፊት ትልቅ ደላላ እንደመሆንና ብዙ እህቶችን እንደማስደስት በቦታ በቤት ላይ በቅርብ ደግሞ እኔው ለራሴ ቪዲዮ እየሄድኩኝ እየዞርኩኝ እያነሳው እንደማቀርብላችሁ ዱአ አድርጉልኝ። አላህ ያሳካልሽ ብላችሁ ከልባችሁ ልትገዙ የተነሳችሁ፣ የእኔ ስራ ያስደሰታችሁ ማለት ነው። ስራ ያንገበገባችሁ ያልተመቻችሁ ካላችሁ መውጣት ትችላላችሁ። ውደቶቼ መከታተልም መናደድም አይጠበቅባችሁም። እኔ ደስተኛ ነኝ። እያያችሁ ስለሆነ የምትናደዱት እኔ ችግር የለም። ግን እናንተ ለምን ሱብሃንአላህ። እና እዚህ ጋር እንደውም ቅናሽ የሚያቀርብላችሁ ደስ ብሏችሁ ልትገዙ እንጂ የሚገባው ውሸት ነው ብሎ ማለት ምን ማለት ነው? መተሽ በቴሌግራም ጠይቅሽኝ እዚህ ጋር 2.7 ብዬሽ አንድ ቡልኬት ቤት ቴሌግራም ላይ መተሽ 3 ሚሊዮን ብዬሻለሁ አላልኩሽም። እዚህ ጋር ምልሽን ነው እዛ ምልሽ ማለት ምንም ልዩነት የለውም። ማታ ኮንዶሚኒየም ቤት አራት ልጆች ኮንዶሚኒየም ቤት ለመግዛት ተዘጋጅታችኋል። ልኬላችኋለሁ። ሊገዙም ነው። ሁለቱ ተነጋግረዋል። ሁለቱን አላቅም። አገናኝቻችኋለሁ። ይነጋገሩ አይነጋገሩ የማውቀው ነገር የለኝም። ምኑን የተጨመረው ወይም የተዋሸው ነገር ማለት ነው። አንዳንድ በውስጥ መጥተው ሳያናግሩ ዝም ብሎ በዚህ በ comment እንትን የሚሉ በጣም ይገርማል። ስለዚህ መግዛት ላሰባችሁ እህቶቼ የእነሱን comment አይታችሁ ምንም እንዳይሰማችሁ። እናንተ የመግዛት ንያ ካላችሁ በውስጥ ገብታችሁ ፋንዲሻ በሉኝ፣ በፈለጋችሁ መንገድ አስተናግዳችኋለሁ ማለት ነው። ስለዚህ ኮቻ ስለተባለ የሚቀርበው ቤት ሁሉ ኮቻ ከተማ ላይ እንዳልሆነ ይግባችሁ። ውጭ እንደሆነ በስሙ ስለሚያዝ እንጂ ራቅ ራቅ ያለ ሰፈር እንደሆነ የማወቅ አለባችሁ። ከተማ ውስጥ ሆኖ ያልነቁ ሰፈሮች አሉ ማለት ነው። ልክ እንደዛ ነው ማለት ነው። የማቅረብ ያስኩት ቅናሹን ነው እንጂ ማየት ያስኩት የሰፈሩና ከከተማ ያለውን ርቀት ሳይሆን ምን ያህል ይቀንሳል፣ እህቶቼ ተስፋ እንዳይቆርጥ እህቶቼ ባለቤት ሁላቸውም እንዲሆኑ ብዬ ስለሆነ ማስበው የሚመቻችሁ እህቶቼ መግዛት ትችላላችሁ ማለት ነው። So እኔ የማቀርበው በዚህ ሁኔታ ነው። ዛሬ ያቀረብኩት ቤት ሁሉም ኬሚሴ ነው ማለት ነው። በውቢቷ ወሎ ኬሚሴ ላይ ነው እና ኦሮሚያ ዞን ውስጥ ነው የሚገኘው። ይሄንን አይታችሁ መግዛት የምትፈልጉ ካላችሁ አናግሩ። በቴሌግራም screenshot በማድረግ ይችን ቤት ፈልጊያታለሁ፣ ይቺ ቤት ስንት ናት ብላችሁ ማለት ነው። እኔ እንደዚሁም ልንገራችሁ፣ እኔ ዛሬ ያቀረብኩት ቤት በአምራች ሰፈር ያቀረብኩት ቤት 2.7 ከ50 ቆንጆ ቆንጆ ምንም ያልጎደላቸው ቪላ ቤቶች 2.750 አቅርብ ያለው ማለት ነው። እንዲሁም ደግሞ በ02 ትምህርት ቤቱ አጠገብ ደግሞ 3 ሚሊዮን አቅርብ ያለው ልክ እንደዛው ቤት ነው፣ ግን ሰፈሩ ስለሚለያይ ብሩም ይለያያል። በፊላ መንደር ማለት ነው። በፊላ መንደር እንደዚሁ የጭቃ ቤት በጣም ቆንጆ በጥሩ ዲዛይን የተሰራ ኮርኒስ ውጩ በረንዳው ሳይቀር ያለቀ በቡልኬት ቅርጥ ነው የተሰራ የጭቃ ቤት ነው። 2 ሚሊዮን አቅርቤላችኋለሁ ማለት ነው። ስለዚህ ግራጋዶስ ከተማ ደግሞ 180 ካሬ ላይ ያረፈች የጭቃ ቤት ተሰርቷል። Finishing ቀለም መገረፍ ምናምን ይቀረዋል። ይሄ ደግሞ 1.5 አቅርቤላችኋለሁ ማለት ነው። ስለዚህ አብዛኛውን ያቀረብኩ ቤቶች የብሎኬት ቤቶች ናቸው። አይታችሁ ደስ ያላችሁን screenshot በማድረግ ይቺ ቤት ስንት ናት፣ ይቺን እፈልጋለሁ ብላችሁ መስተናገድ ትችላላችሁ። ውዶቼ ከልባችሁ ለመግዛት የተነሳችሁ ማለት ነው። ይቅናችሁ። ሁላችሁንም ባለቤት አድርጌ ወደፊት የማያድርገኝ አብሽሩ ማለት ነው። በቴሌግራም record ያልመለስኩላችሁ የዘገየባችሁ ካላችሁ አሁን ለመመለስ እሞክራለሁ። እኔ በጣም ብዙ ስለሚገባብኝ ነው በውስጥ እኔ ብቻ ለመግዛት ይሁን ጠይቆ ለመመለስ ይሁን ባላቅም እና ይህን ይመስላል ማለት ነው። ደግሞ እነዚህን የብሎኬት ቤቶች በቪዲዮ መልኩ ይህን ቪዲዮ ይሄ ልልቀቅላችሁና ፎቶውን ደግሞ ደግሜ ይህን የለቀኩላችሁን ፎቶ በቪዲዮ መልኩ ቤቱን አስነስቻለሁ በወንድሞቼ ድምጽ ደግሜ እለቅላችኋለሁኝ ማለት ነው። ይህን ይመስላል። ወሰላሙ አለይኩም ወራህመቱላሂ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የፋንሻ ቤተሰቦች እንደምናችኋለን? ውድቶቼ ዛሬ ብዙ ጓደኞቼ አስማሚልን ያሉትን በብዙ ሀገራት ቤት ይዤ የመጣሁት በሶስት።